ዶላር ሰማይ ወጥቷል። 13 ቢሊዮን አላበደርንም ውሸት ነው አይኤምኤፍ እና ዓለም ባንክ። ብልጽግና ከ2 ቀናት በፊት ለኢትዮጵያ ሕዝብ መርዶ ይዞ እንኳን ደስ አላችሁ ደስ አለን ሲል በበርካታ የኢኮኖሚ ባለሙያዎች ዘንድ ከፍተኛ የሆነ ቅሬታ ቀርቦበት ነበር። የኢትዮጵያ መንግስት ከወራት በፊት ወደብ አገኘሁ ብሎ መግለጫ ሲያወጣ በኋላ ላይ ደግሞ ሶማሌላንድ ወደብ በነጻ አልሰጠውም፣ በኪራይ ነው የፈቀድኩት አለች። የብልጽግና መገናኛ ብዙሃን ሶማሌላንድ ወደብ አልሰጠውም ካለች በኋላ ዜናቸውን አርመዋል። ሐሰተኛ መረጃ በማሰራጨታቸው ግን እስካሁን ድረስ ይቅርታ አልጠየቁም። አሁን ደግሞ ሌላ መርዶ መንግስት ሰምቷል። መንግስት ከዓለም ባንክና ከአይኤምኤፍ ወደ 13 ቢሊዮን ዶላር የሚሆን ብድርና እርዳታ አግኝቻለሁ ብሎ በመግለጫ አሳውቆ ነበር። ሆኖም ግን የኢትዮጵያ መንግስት ሌላ ፈታኝ የሆነ ዜና መጥቶበታል። አይኤምኤፍ እና ወርልድ ባንክ እኛ መቼ 13 ቢሊዮን ዶላር ለኢትዮጵያ መንግስት ለማበደርና በእርዳታ መልክ ለመስጠት ተስማማን ሲሉ ተደምጠዋል። ተቋማቱ ለኢትዮጵያ መንግስት በብድርና በእርዳታ መልክ ለመስጠት የተስማሙት 13 ቢሊዮን ዶላር ሳይሆን 4.9 ቢሊዮን ዶላር ብቻ ነው ሲሉ በመግለጫቸው አሳውቀዋል። ከዚህ 4.9 ቢሊዮን ዶላር ውስጥ ብልጽግና በቅድሚያ የሚያገኘው 1 ቢሊዮን ዶላሩን ብቻ ነው። ቀሪው ቀስ ብሎ የሚሰጥ እንደሆነም ተገልጿል። በሌላ በኩል ደግሞ የኢኮኖሚ ባለሙያዎች ለኢትዮጵያ መንግስት 4.9 ቢሊዮን ዶላሩ አይሰጥም፣ በተለያዩ ጉዳዮች መንግስትን እየከሰሱ ላይሰጡት ይችላሉ የሚል መረጃን እያወጡ ይገኛል። በተለይ መንግስት ጦርነት ውስጥ በመግባቱ በጦርነቱ ሀሳብ የተሰጠውን ብድር ለኢትዮጵያ መንግስት ላይሰጡ ይችላሉ እየተባለ ነው የሚገኘው። ተቋማቱ ብድር እያሳዩ እንሰጣለን የሚሉት በዋናነት የብርን የመግዛት አቅም ማዳከም ላይ ትኩረት ማድረግ ስለፈለጉ ነው እየተባለ ነው የሚገኘው። 13 ቢሊዮን ዶላር አገኘሁ ብሎ በይፋ የተናገረው መንግስት ግን እስካሁን ድረስ በምን ምክንያት ብድሩና እርዳታው እንደተቀነሰበት ማብራሪያ አልሰጠም። የዓለም ባንክ ለኢትዮጵያ 1.5 ቢሊዮን ዶላር ድጋፍና ብድር አጽድቋል። 1 ቢሊዮን ዶላሩ ድጋፍ ሲሆን 500 ሚሊዮን ዶላሩ ደግሞ ብድር ነው። በሌላ በኩል አይኤምኤፍ ለኢትዮጵያ ለማበደር የተስማማው 3.4 ቢሊዮን ዶላር ብቻ ነው ብሏል። አይኤምኤፍ ከዚህ 3.4 ቢሊዮን ዶላር ውስጥ ለጊዜው የሚሰጠው 1 ቢሊዮን ዶላሩ ብቻ ነው። ሌላው የዓለም ባንክና የአይኤምኤፍ ብድር የሚለቀቀው በሂደት እንደሆነ ተነግሯል። ዶላር በአሁኑ ሰዓት በ2 ቀን ብቻ ተተኩሷል። በኢትዮጵያ ንግድ ባንክ አንዱ የአሜሪካ ዶላር በ80 ብር ከ02 ከ0 ሳንቲም እየተገዛ በ81 ብር ከ6207 ሳንቲም እየተሸጠ ይገኛል። 81.03 የነበረው ዩሮ አሁን ደግሞ 83 ብር ነጥብ 37 ሳንቲም ገብቷል። ይህን ተከትሎ ታዲያ በአዲስ አበባ ትልቁ የገበያ ቦታ በመርካቶ በሸቀጦች ላይ የዋጋ ጭማሪ ታይቷል። ይህ ብቻ ሳይሆን የምርት እጥረትም በገበያው ተስተውሏል። ምናልባት ነጋዴዎች ደብቀውት ሊሆን እንደሚችል ተገምቷል። በአዲስ አበባ ከተማ 100 ኪሎ ጤፍ 19 ብር እየተሸጠ ሲሆን እንደ ዘይት፣ መኮረኒና ሩዝ በመሳሰሉ ምግቦች ላይ የዋጋ ጭማሪ አሳይቷል። የኢኮኖሚ ባለሙያውና ፖለቲከኛው ሙሴ ሰሙ ስለ ኢትዮጵያ መንግስት ሰሞንኛ ውሳኔ ማብራሪያ ሰጥቷል። የብር ማዳከሙ ጉዳይ በኢትዮጵያ ኢኮኖሚ ላይ ይዞት የሚመጣውን ከባድ ችግር በዝርዝር አስረድተዋል። በቢሊዮን ዶላር ከዓለም ባንክ መበደር የሚያመጣው ጣጣ፣ የብር የመግዛት አቅም ማዳከም ምን ያህል የከፋ ጉዳት ያመጣል ሲሉ ይጠይቃሉ። በወዳጆች ጥያቄ መሰረት ዘርዘር ያለውን ክፍል 2 በዚህ መልኩ አቅርቤያለሁ። ሰሞኑን የታወጀው የማክሮ ኢኮኖሚ ማሻሻያ ፖሊሲ ተግባራዊ የሆነው አቅምና አማራጭ በማጣት እንጂ የኢትዮጵያን እድገትና የልማት ፍላጎት የሚያሟላ በመሆኑ ብቻ አይደለም። ለዚህ ደግሞ ከዓለም አቀፍ የገንዘብ ተቋማት ጋር ለአንድ ዓመት ሲካሄድ የቆየው devalue አድርግ አላደርግም አስጨናቂ ድርድርና ተጽዕኖ፣ ውጣ ውረድና ዲፕሎማሲው ምስክር ናቸው። በተጽዕኖ የተተገበረ ፖሊሲ መሆኑ የሚፈጥረው ክፍተት እንደተጠበቀ ሆኖ የማክሮ ኢኮኖሚ ማሻሻያው በመካከለኛና በረጅም ጊዜ የሚያስከትለው ለውጥ ምን ያክል ሊሆን እንደሚችል ለመረዳት የአጭር ጊዜ ተጽዕኖ መገምገም ግንዛቤ የሚሰጥ ይመስለኛል። IMF Choosing an Exchange Rate Regime በሚል ርዕስ Financial Development መጽሔት volume 46 ቁጥር 4 ላይ ካቀረበው ጥቅስ ልነሳ። ከቋሚ የውጭ ምንዛሬ ተመን ጋር ሲነጻጸር ተንሳፋፊ ወይም ነፃ ምንዛሬ ተመን ስርዓቶችን ለከፍተኛ ዋጋ የመጋለጥ ዕድላቸው አነስተኛ ነው። ነገር ግን የዋጋ ግሽበትን በመቆጣጠር፣ በመቀነስና የተሻለ የንግድ ውህደት ስርዓትን ከማምጣት አኳያ ተግዳሮቶችን ከማረምና ከማድረቅ አኳያ ከሽፈዋል። መንግስት ስለ ፖሊሲው ጠቀሜታና ጠንካራ ጎን መጠነ ሰፊ ማብራሪያ ሰጥቷል። ፖሊሲው ጠንካራ ጎኖች አሉት። ነገር ግን ፖሊሲው ሊደቅን ስለሚችል ተግዳሮት ምንም የተባለ ነገር የለም። በዚህ ጽሑፍ ላይ ለንጽጽር እንዲጠቅመን ተግዳሮቶቹ ላይ አተኩራለሁ። ጠንካራ ጎኑን በሚመለከት በስፋት ከብሔራዊ ባንክ ሰነድ ላይ መረዳት ትችላላችሁ። ገበያ መር ወይም free floating የውጭ ምንዛሬ ስርዓት በተረጋጋ፣ በቂ አቅርቦትና ምርታማነት እውን በሆነበት ኢኮኖሚ ላይ ተመስርቶ ካልተተገበረ በስተቀር ውጤታማነቱ አስተማማኝ አይደለም። ለምን? እጅግ የናረ ፍላጎትና የአቅርቦት እጥረት ያለበት ኢኮኖሚ ገበያ መር የውጭ ምንዛሬ ተመኑ ላይ ሲተገበር የውጭ ምንዛሬ ዋጋ የሚዋዥቅበትና በከፍተኛ ደረጃ የሚዋለልበት ባህሪ ስላለው የምንዛሬ ተመኑ ከየት ተነስቶ ሊደርስ እንደሚችል መገመት ያዳግታል። እንደሚታወቀው ኢኮኖሚያችን የሚመነጨው የውጭ ምንዛሬ መጠን ዝቅተኛና ፍላጎታችን የሚያጠረቃ ስላልሆነ የውጭ ምንዛሬውን ተመን ለገበያ ውድድር ብቻ መተው የማያቋርጥ የውጭ ምንዛሬ ዋጋ ንረትና ጡዘት ሊያስከትል ይችላል። የብር የመግዛት አቅም ማዳከምን ተከትሎ አገልግሎት፣ የጉልበት ዋጋን ጨምሮ አቅርቦትና ፍጆታ፣ ነዳጅና ማዳበሪያ ከፍተኛ ዋጋ ጭማሪ ስለሚያሳዩ ኑሮ በከፍተኛ ደረጃ ሊንር ይችላል። በሰላም እጦት ምክንያት ኢኮኖሚ በምርታማነት በኤክስፖርት፣ በነፃ ግብይትና እንቅስቃሴ ስለማይደገፍ አቅርቦቱ ተዳክሞ የዋጋ ንረቱ ተባብሶ ሊቀጥል ይችላል። እንደ መነሻ በሚቀመጠው ቅድመ ገበያ ተመን ምክንያት ተቀማጭ ገንዘብ በባንክም ሆነ በቤቱ አለያም በኪሱ ያለው በቅድመ ገበያው ተመኑ ልክ የመግዛት አቅሙ ያሽቆለቁላል። ማለትም በ30% ይደህያል። መጠነ ሰፊ ድጎማን ለማስተናገድ የሚችል በጀት ቀድሞውኑ በእቅድ ስላልተበጀተለት ለድጎማ የተለየ በጀት መበጀት ግድ ይላል። የዘንድሮው በጀት የውጭ ምንዛሬ ተመን ለውጥን ከግምት ውስጥ ያላስገባ ነው። በውጭ ምንዛሬ አቅርቦትና ፍላጎት መካከል ያለው ክፍተት እስካልጠበበ ድረስ ኮንትሮባንድ አንዱና ዋነኛው የኢኮኖሚ ዘርፍ ሆኖ ይቀጥላል። የኮንትሮባንድ ፍላጎትን ለማሟላት የጥቁር ገበያው ከሚያሳድረው ተጽዕኖ የተነሳ ሕጋዊ የውጭ ምንዛሬ ተመንን እየመራ ይቀጥላል። በብድር በተገኘ የውጭ ምንዛሬ ምክንያት ተቀማጭ ወይም reserve ስለሚያድግ እድገቱን ተከትሎ የሚፈጠረውን የብር ፍላጎት ለማሟላት ተጨማሪ ብር ሊታተም ይችላል። በዚህም ምክንያት የበዛ ብር በጥቂት ምርቶች ላይ መረባረቡን ስለሚቀጥል ግሽበቱ ተጠናክሮ የሚቀጥል ይሆናል። የዋጋ ንረትና ግሽበት አብዛኛውን ተጠቃሚ ከጨዋታ ውጭ ያደርጋል። ፍላጎት ሲዳከም ምርታማነት ሊቀንስ ይችላል። ድህነትም ሊበረታና ማህበራዊ ቀውስ ሊስፋፉ ይችላሉ። የውጭ ምንዛሬ የመግዛት አቅም መጎልበትና የብር የመግዛት አቅም መዳከም ለኤክስፖርት አንድ መስፈርት እንጂ ብቸኛ መስፈርት ስላልሆነ የምርት ጥራት፣ አስተማማኝ የምርት አቅርቦትና ቀልጣፋ የባንክ አገልግሎት እንዲሁም ከሙስና የጸዳ የጉምሩክ አሰራር ካልተስተካከለ በስተቀር ኤክስፖርት አያድግም። የጉልበት ዋጋ መናር፣ የጥራት ጉድለት፣ የመብራትና የውሃ ደካማ አቅርቦት፣ የሙስና መስፋፋት፣ ቀልጣፋ የጉምሩክና የባንክ አሰራር አለመኖር ውድ የሆነ የውጭ ምንዛሬ ላይ ሲታከል አምርቶም ሆነ አርሶ ኤክስፖርት የማድረግ ተግባርን ወጪ ስለሚያኖሩት የኤክስፖርተር አዋጭነት ጥያቄ ላይ እንደወደቀ ሊቀጥል ይችላል። ሰላም እስካልተረጋገጠ ድረስ የኤክስፖርት ምርቶችና አቅርቦቶች በመጠን በጥራትም ሆነ በቅልጥፍና ወደ ገበያ ስለማይቀርቡ ኤክስፖርት እንደተዳከመና አክሳሪ እንደሆነ ሊቀጥል ይችላል። ኤክስፖርት አክሳሪ ሲሆን ኪሳራውን ለማስተካከል ሲባል ኪሳራውን የውጭ ምንዛሬ ተመኑ ላይ ስለሚጫን የውጭ ምንዛሬ ተመኑ ያለ ተቆጣጣሪ አሁን ካለው በላይ በእጅጉ ሊያኖረው ይችላል። የሰላም እጦትን ተከትሎ ሀገር በቀል ሆነ የውጭ ኢንቨስተሮች ፍላጎት ማጣት፣ ሀብት ማሸሽ፣ መሰደድና ሌላ አማራጭ ሀገር መፈለግ ይቀጥላል። የዋጋ ማረጋጋት ሚናቸው እንደተዳከመ ይቀጥላል። በብድር የሚገኝ የውጭ ምንዛሬም ከተጠበቀው እጅግ በጣም ዝቅተኛ ነው። ይኸውም 10.7 ቢሊዮን ታቅዶ 3.4 ተፈቅዷል። ተጓዳኝ አነስተኛና መካከለኛ ብድር ሊኖሩ ይችላሉ። ከነዚህም ውስጥ በአጭር ጊዜ 1 ቢሊዮን ዶላር ብቻ ስለሚለቀቅ እጥረቱና መባባሱ የሚጠበቅ ነው። የተገኘው ብድርም ሆነ እርዳታ እሴት በሚፈጥሩ የእድገትና የልማት ስራዎች ላይ ካልዋለ በስተቀር በዕዳ ላይ የዋለ ተጨማሪ ዕዳ ከመሆን ባሻገር ኢኮኖሚያችንን በማጠናከርም ሆነ በማሳደግ ትርጉም ያለው ሚና ሊኖረው አይችልም። ዕዳም በሌላ ዕዳ መተካት አቅም የፈጠሩ ጥቂት የዕዳ ከፋይ የኢኮኖሚ ዘርፎችን በማዳከም ሸክም በመሆን ሊያዳክማቸውና ከገበያውም ሊያስወጣቸው ይችላል። ቃል የተገባ የውጭ ምንዛሪ አቅርቦት የሚለቀቀው በገደብ ትንሽ ትንሽ ስለሆነ ዕዳው በሚፈለገው መጠንና ጊዜ ተጠናቆ ከመግባቱ በፊት በየትኛውም ፖለቲካ፣ ኢኮኖሚያዊና ማህበራዊ ተጽዕኖ ሊቋረጥ ይችላል። የአብዛኞቹ ባንኮች LC ተከፍቶ ክፍያ ባልተከፈለበት የተከማቸ ተንጠልጣይ የውጭ ምንዛሬ ምክንያት በቢሊዮን ዶላር ይከስራሉ። ይህን ኪሳራ ለማካካስም ወለድና ቻርጅ በመጨመር የዋጋ ንረቱን ሊያባብሱ ይችላል። በጥቅሉ በተረጋጋ ማይክሮና ማክሮ ኢኮኖሚ ላይ ያልተመሰረተ በነፃ ገበያ ብቻ የሚተመን የውጭ ምንዛሬ በተሞከረባቸው ሀገራት አብዛኛው ሊባል በሚችል ደረጃ ከሽፏል። ለዚህም የስፔን፣ የግሪክ፣ የአይስላንድና የፖላንድን ልምድ መገምገም ይቻላል። በመጨረሻም ተሳካላቸው የተባሉት ሀገራት የውጭ ምንዛሬ ፖሊሲያቸው ምን ይመስላል? በጥቂቱ እንይ። ሲንጋፖር 27.7 ቢሊዮን ዶላር የሚደርስ positive የንግድ balance ያላት ሀገር ናት። ነገር ግን ሀገሪቱ ዛሬም የምትከተለው floating within band ወይም managed floating የምንዛሬ ፖሊሲን ነው። በከፍተኛና በዝቅተኛ ተመን ውስጥ መጫወት ብቻ የሚፈቅድ ነው። ኢትዮጵያ በበኩሏ 14.27 ቢሊዮን ዶላር የንግድ ጉድለት ያለባት ሀገር ናት። ምርጫዋን ገደብ የሌለው ገበያ መር ወይም full floating የውጭ ምንዛሬ ምጣኔን የመረጠች ሀገር ናት። ቻይና የኤክስፖርት ንግዷን ለማስፋፋት managed የውጭ ምንዛሬ ተመንን ትጠቀማለች። ሳውዲ አረቢያና ዩናይትድ አረብ ኤሚሬትስ ገደብ ከሌለው ዝውውር ጋር ቋሚ የውጭ ምንዛሬ ተመን ይጠቀማሉ። ሩሲያ በተራዘመ ሂደት ቋሚ managed በማለት አሁን ወደ ገበያ መር የውጭ ምንዛሬ ስርዓት ተሸጋግራለች። ብራዚል ሁለቱንም ማለትም ቋሚ managed ተመንና ገበያ መር ምንዛሬ ትጠቀማለች ሲሉ የኢኮኖሚ ባለሙያው ሙሴ ሰሙ ሐሳባቸውን ቋጭተዋል። እኛም ለሙሴ ሰሙ ከፍ ያለ ምስጋናችንን እያቀረብን ዝግጅታችንን እዚህ ላይ እንቋጫለን።